ሰላም ሰላም፣ ዮናስ ነኝ። ዛሬ እንዴት Python ን እና VS Code ን install እንደምናደርግ እናያለን። ተከታተሉ። እሺ፣ በቅድሚያ browser እንከፍትና Chrome or Edge ሊሆን ይችላል ወይንም Opera ም ሊሆን ይችላል። አንድ browser ከፍትና https:// ከዛ python.org ብለን እንጽፍና enter እንላለን። ከዛ በኋላ እዚህ ውስጥ እንዲህ ከሚያመጣልን ውስጥ downloads ውስጥ እንገባና እዚህ ጋር የምንጠቀመው system Windows ከሆነ Windows የሚለው እዚህ ጋር ችኛዋን button click እናደርጋለን ማለት ነው። አሁን እዚህ ጋር ጀምሯል ማለት ነው። Already አልቋል፣ አውርደነዋል። Open file እንለዋለን። እዚህ ጋር install now የሚል ይመጣል። Install now የሚለውን እንጫናለን። Okay፣ ጨርሰናል። Setup was successful ብሏል። So just close እንበልና አሁን የቀረን ደግሞ VS Code ነው። VS Code ን check እናደርግ። New tab ከፍተን URL ላይ https://code.visualstudio.com ብለን እንጽፋለን ማለት ነው። ከዛ enter ስንል ይሄኛውን ያመጣልናል ማለት ነው። visualstudio.com ላይ ከፈለግን ውስጥ መግባት እንችላለን። የዚህኛው download እዚህ ጋር ሚል ያመጣልናል። So ችኛዋን እንነካለን፣ ያመጣልናል። Based on what you use, Windows 10፣ 11 የምትጠቀሙ ከሆነ ይሄኛውን ትነካላችሁ ማለት ነው። So thanks for downloading ይላል። ይሄ thanks for downloading አለ ማለት already download እያደረገ ነው ማለት ነው። So ይሄኛው ምልክት ታያላችሁ። ምናልባት ማይታያችሁ ከሆነ ደግሞ እዚህ ጋር መታችሁ ማየት ትችላላችሁ። ምናልባት Chrome ምናምን የምትጠቀሙ ከሆነ ደግሞ እና እዚህ ጋር ማይቀመጥ ከሆነ Control J ማድረግ ትችላላችሁ። Control J download እያደረግን ያለነውን like download history ውን ሙሉ ያሳየናል ማለት ነው። So እዚህ ጋር እንደምናየው VS Code እየወረደ ነው ማለት ነው። እሺ፣ ወርዶ አልቋል። So open file እንበል። So license agreement ምናምን ያመጣልናል። ማንበብ ይቻላል። I accept agreement, next ላለው። So make sure add to path የሚለው ነገር click እንደተደረገ፣ create desktop icon የሚለውንም desktop ላይ መጠቀም ስለምንፈልግ ብዙ ጊዜ tick መደረጋቸውን check አድርጉና next በሉ፣ install። Okay፣ ጨርሷል። So finish እንበለው፣ ይከፍትልናል ማለት ነው። Automatically ነው የሚከፍተው። እዚሁ እንደከፈተ ብዙ ጊዜ VS Code መጠቀማችን ስለማይቀር እዚች ጋር right click እንነካለን። ከዛ በኋላ pin to taskbar እንለዋለን። So pin to taskbar ማድረግ ሁል ጊዜ ከነዚህ ጋራ ሁሌ እንዲመጣ ያደርግልናል። በቀላሉ ለመክፈት ያግዘናል ማለት ነው። So VS Code ውስጥ እንግባ። So VS Code ስንገባ መጀመሪያ ላይ እንደዚህ ነው የሚያመጣልን። ምን እናደርጋለን? VS Code ውስጥ የ Python extension ያስፈልገናል። VS Code ብዙ የተለያዩ language ኦችን compile ማድረግ የሚችል language ነው። That's why በጣም ተመራጭ የሆነው language ለዛ ነው። C++ ም Java ም የተለያየ አይነት language ኦችን run ማድረግ እንችላለን በ VS Code ማለት ነው። So ግን ለሁሉም ምን የሚያስፈልገው? Extension ነው የሚያስፈልገው። የ Python ንም run ለማድረግ extension ያስፈልጋል። So እዚህ ጋር እንመጣና እችኛዋ part extension download የምናደርግበት part ነው። So እዚህ ጋር እንመጣና extension ኦችን search እናደርጋለን ማለት ነው። የምንፈልገውን extension ነው እዚህ ጋር search ካደረግን በኋላ install እናደርጋለን፣ ይሰራል። So ለ Python የሚያስፈልገን extension just ዝም ብለን Python ብለን search እናድርግ። So አምጥቶልናል። ስለዚህ ማይክሮሶፍት ይሄኛው እነዚህ እዚህ ጋር install የሚል ይመጣል። So install እናደርጋለን ማለት ነው። Already install ስለሆነ ነው ይሄኛው። So ይሄኛውንም እዚህ ጋር እንመጣና እችኛውን Python install እናደርጋለን ማለት ነው። Then we are done። Install እችኛዋን install ካደረግን በኋላ disable uninstall እንደዚህ ይመጣልናል። Already ይሄ ማለት already install ሆኗል ማለት ነው። So ይሄን check ለማድረግ ምን እናደርጋለን? Control plus N እናደርግና አዲስ file create እናደርጋለን። So ዝም ብለን በቀላሉ print 1 2 3 ብለን Control plus S እናደርጋለን። ይሄ ደግሞ አዲስ የፈጠርነውን file save ለማድረግ ነው ማለት ነው። እዚህ ጋር name ነው የምናስቀምጠው። First file dot ብዬ py ማለት እችላለሁ። ከፈለግኩ ደግሞ first file name ኡን ብቻ አስቀምጬ extension ኑን ከዚህ ውስጥ መምረጥ እችላለሁ ማለት ነው። ከዚህ ውስጥ Python የሚለውን select እናደርጋለን። ከዛ save እናደርጋለን ማለት ነው። Already ቢጫ color አድርጎ ያመጣልናል። Which means set already extension ኑን አውርደናል። እንትኑም file ኡም save ሆኗል ማለት ነው በ Python። እዚህ ጋር ማየት እንችላለን። First file .py ነው የሚሆነው። So run ማድረግ እንችላለን ማለት ነው። Run ለማድረግ የምንጠቀማት ቺን button ነው። Run ስናደርግ ይኸው እዚህ ጋር እንደምናየው 1 2 3 አመጥቶልናል። እዚህ ጋር 3 3 3 3 ብንጨምር ድጋሚ እዚች ጋር ነው run የምናደርገው። ስንነካ ይሄኛው እዚህ ጋር ያመጣልናል ማለት ነው። So እንደዚህ ከመጣልን ሰርቶልናል ማለት ነው። እንደዚህ ካልመጣ ወደኋላ ተመልሳችሁ በስነ ስርዓት install ማድረግ ይጠበቅባችኋል ማለት ነው። እሺ ጨርሰናል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።